ቻይና ሮቦቶችን ከሰው ጋር የሚፎካከሩበትን የግማሽ ማራቶን ውድድር ልታደርግ እንደሆነ ተሰምቷል። የተወዳዳሪዎቹ ሮቦቶች ፍጥነት በሰዓት ከ8 እስከ 12 ኪሎ ሜትር እንደሚደርስ ተገምቷል። ሰላም ቤተሰቦች፣ ጂኤምሲ ዴሊዎች ነን። የዕለቱን አጭር ሰሞናዊ መሰናዶም ከጂኤምሲ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉ ጋብዝን። ቻይና ሰው መሰል ሮቦቶችና ሰዎች የሚወዳደሩበት የግማሽ ማራቶን ሩጫ ውድድር ልታዘጋጅ መሆኑ ታውቋል። በውድድሩም ከ12,000 የሚደርሱ ሰዎች ከተለያዩ ዓለም አቀፍ ሮቦቶች አምራቾች ከተውጣጡ ሮቦቶች ጋር ለሜዳሊያ ይፎካከራሉ ተብሎም ይጠበቃል። የቻይና ኢኮኖሚክ ቴክኖሎጂ ልማት ማዕከል ውድድሩን በመጪው ሚያዝያ ለማዘጋጀት ያቀደ ሲሆን ሰዎች ከሮቦት ጋር በሚያደርጉት ውድድር አዲስ ልምምድ ያደርጋሉ የሚል ቅድመ ግምት አስቀምጧል። የኤለን መስኩ ቴስላ፣ ቦስተን እንደዚሁም ደግሞ ሌሎችም አምራች ድርጅቶች በዚህ አገር አቀፍ እንደዚሁም ደግሞ ዓለም አቀፍ ውድድር ላይ ያወዳድራሉ ተብሎም ይጠበቃል። ተሳታፊ ሮቦቶች ሰው መሰል ወይም ደግሞ እነዚህ አካላት ቀላል የማይባሉ የብረት አይነቶች የተዘጋጁ ሲሆኑ ቁመታቸው ከ0.5 እስከ 2 ሜትር እንደሚደርስ ቅድመ ግምቶች ተቀምጠዋል። ሮቦቶች ሰዎችን የማሸነፍ እድል ጥያቄ ውስጥ ገብቷል። ነገር ግን የቴክኖሎጂ ባለሙያዎች ሮቦቶችን ለምን ዓላማም ሊያሮጧቸው እንደሚችሉም እስካሁን የታወቀ ነገር የለም። የሮቦቶቹ ፍጥነት በሰዓት ከ8 እስከ 12 ኪሎ ሜትሮች እንደሚደርስ የተገለጸ ሲሆን 21.1 ኪሎ ሜትር የግማሽ ማራቶን ውድድር በአንድ ሰዓት ተኩል ውስጥ ለማጠናቀቅ በአማካኝ በሰዓት 14 ኪሎ ሜትሮች መሸፈን እንዳለበት ይታወቃል። በተጨማሪም የባትሪ ቆይታ ለውድድር ተግዳሮት ሊሆን እንደሚችል ቅድመ ግምቶች የተቀመጡ ጉዳይ ሆኗል። ሮቦቶች በሩጫ ዝግጅት ላይ ሲወዳደሩ ይህ የመጀመሪያ ጊዜ አይደለም። ባለፈው ዓመት በደቡብ ኮሪያ የተሰራው ባለ አራት እግር ሮቦት የዓለም ሪከርድን እንደያዘ ይታወቃል። ለባለ ሁለት እግር ማራቶን ሩጫ እንዲሳተፍ እንደማይደረግ ከዚህ የወጡ መረጃዎች ይጠቁማሉ። የሚያዝያ ውድድር ለባለ ሁለት እግር ሮቦቶች ብቻ የተዘጋጀ መሆኑን ተከትሎም የደቡብ ኮሪያው ሮቦት በቤጂንግ ሩጫ ላይ እንደማይሳተፍ ነው የታወቀው።